ሰላም ውድ የቻናላችን ቤተሰቦች፣ እንደምን ቆያችሁ? ዛሬ በዚህ ቪዲዮ ላይ Microsoft Word ላይ document ኣችንን ሁሉ ነገር adjust አድርገን ከጨረስን በኋላ መጨረሻ ላይ የ table content ያስፈልጋል። ስለዚህ አውቶማቲክ የሆነ table content፣ list of table እና list of figures የዚህን አሰራር እናያለን። Especially research የምትሰሩ፣ ዲግሪ ላይ ሊሆን ይችላል፣ ማስተርስ ላይ እንዲሁም PhD ላይ research የምትሰሩ ተማሪዎች እጅግ በጣም ይረዳቸዋል ይሄ ቪዲዮ። ስለዚህ በደንብ ተከታተሉ። አሁን ቀጥታ ወደ point ኣችን እንገባለን። ከዛ በፊት ግን ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ ቤተሰብ ሁኑ። Okay፣ እንጀምር። አሁን ቀጥታ ወደ ዋና ዋናው point ኣችን እንገባለን። እዚህ ጋር እንደምትመለከቱት ወደ 15 የሚጠጋ page ያለው document አዘጋጅቻለሁኝ። ያው ይህን tutorial ለመስራት ብዬ ያዘጋጀሁት document ነው። እናንተም already edit አድርጋችሁ ሁሉ ነገር adjust አድርጋችሁ የጨረሳችሁትን document ትከፍታላችሁ። ከዛ በኋላ እሱ ላይ ነው table content ኡን የምንሰራው ማለት ነው። ያው idea ው ከሌላችሁ ከዚህ በፊት አንድ የሰራሁት ሙሉ ትምህርት አለ፣ Microsoft Word ን የያዘ አጠቃላይ ሙሉ ትምህርት አለ። ያን በደንብ ተከታተሉ። አጠቃላይ ሙሉ recommended የሆኑ rule ኦች እንዴት apply እንደሚደረጉ፣ document ኦች እንዴት edit እንደሚደረጉ በጣም ጥልቅ የሆነ ትምህርት አዘጋጅቼ የነበረ ባለፈው ቪዲዮ። ከስር description box ላይ link ኡን አስቀምጥላችኋለሁኝ። ከዛ ላይ ወስዳችሁ ማየት ትችላላችሁ። ያው edit ማድረጉ ስለሚቀድም ማለት ነው። Edit ተደርጎ ሁሉ ነገር adjust ከሆነ በኋላ table content የምናዘጋጀው ማለት ነው። ስለዚህ ያን ቪዲዮ ቀድማችሁ ብታዩ recommend አረጋችኋለሁኝ ማለት ያን ቪዲዮ ሙሉ አይታችሁ ስትጨርሱ ይሄን ብታዩ recommend አረጋለሁኝ። ግን ሙሉ ነገሩን adjust አድርጋችሁ የጨረሳችሁትን document ነው ከፍታችሁ የምትሰሩት ማለት ነው። ስለዚህ highlight ለመስራት ያህል እዚህ ጋር ለ sample ያዘጋጀሁት data ስለሆነ whole document ኡን ሙሉ select አድርግና font style ኡን ወደ Times New Roman ቀይራለሁ። Font style እዚህ ጋር ባለፈው እንዴት እንደሚቀየር ሙሉ ነገር አሳይቻችሁ ነበረ። ስለዚህ Times New Roman ይደረጋል። ስለዚህ ሁሉን 12 document ኡን 2 12 ላርግና ከዛ በኋላ title ኦችን increase እናደርጋለን font size ኡን። ከዛ ፊት ያው cover page ስለሚያስፈልግ cover page apply እናደርጋለን ቀድመን ማለት ነው። ስለዚህ cover page apply ለማድረግ እዚህ ጋር insert ላይ እንገባለን። Okay፣ እዚህ ጋር cover page ውስጥ insert ውስጥ ገብተን cover page ላይ የተለያዩ built in የሆኑ template ኦች አሉ። የ cover page template ኦች አሉ። ከዚህ ውስጥ የፈለግኩትን እመርጣለሁ ማለት ነው። By the way እዚህ ጋር ካሉ built in ከሆኑ template ኦች ውስጥ አንድ ስመርጥ እዚህ ጋር cover page ለምሳሌ የመጀመሪያው page ላይ abstract የሚል document ጽሁፍ አይደል ያለው፣ እዚህ ጋር የራሱን page ከላይ ይዞ ነው የሚመጣው ይሄ apply የማደርገው ማለት። ስለዚህ ይሄን አይረብሸውም ማለት ነው። ስለዚህ cover page click አደርጋለሁኝ። ከዚህ ውስጥ ለምሳሌ ቺን ልምረጥ። ስለዚህ የራሱን page ነው ይዞ የሚመጣው ይሄ ማለት ነው። By the way አንድ ነገር document ሲዘጋጅ ሁሌም የሁሉም ተማሪ format ተመሳሳይ ነው መሆን ያለበት ማለት ነው። ምክንያቱም እያንዳንዱ ተማሪ የራሱን style ይዞ ቢመጣ ወጥነት አይኖረውም ማለት ነው። ስለዚህ consistency እንዲኖረው document ሁሉም ተማሪ የሚያዘጋጀው document ተመሳሳይነት እንዲኖረውና ተመሳሳይ format እንዲኖረው ምንም አይነት decoration ሊኖረው አይገባም ማለት ነው። ስለዚህ ይሄን ነገር በደንብ ጥንቃቄ ብትወስዱት አሪፍ ነው። ምክንያቱም ለምሳሌ እኔ አሁን ከዚህ ውስጥ የመረጥኩት cover page የመጀመሪያው ነው አይደል? እናንተ ይሄን ልትመርጡ ትችላላችሁ። ሌላኛው መጥቶ ደግሞ ይሄ ሊመርጥ ይችላል። ምክንያቱም በጣም ብዙ አማራጮች ስላሉ ማለት ነው። ወጥ የሆነ document ላይኖር ስለሚችል ተመሳሳይ የሆነ format ነው መኖር ያለበትም። ስለዚህ እዚህ ላይ ከወሰዳችሁት built in ከሆኑ cover page ኦች ውስጥ የተለያዩ decoration ኦች አሉት ማለት ነው። ለምሳሌ እኔ ከመረጥኩት ውስጥ ይሄኛው decoration አለበት። ስለዚህ ይሄን ማጥፋት አለብኝ ማለት ነው። ስለዚህ እዚህ ጋር በቀኝ በኩል በግራ በኩል እዚህ የሆነች ቀስት ምልክት አለች። እሷ ላይ right click አደርግና delete table እላለሁኝ ማለት ነው። Delete table በቃ ጠፋ ማለት ነው። ከስርም ደግሞ አለ እዚህ ጋር፣ ይሄንም አጠፋዋለሁኝ። Right click አድርጌ እሱ ላይ delete table እላለሁኝ ማለት ነው። አሁን ፔጁ ብቻውን ይቀራል ማለት ነው። አሁን እዚህ ጋር ነው የምሰራው ማለት ነው። አሁን ህጉን ተከትለን apply እናደርጋለን። ሁሌም cover page ሲሰራ የዩኒቨርሲቲ ከሆነ የዩኒቨርሲቲው ሎጎ ከላይ ይቀድማል ማለት ነው። እሱን እናስገባለን ቀድመን እዚች ጋር ከላይ እናስቀምጣለን። ለምሳሌ sample logo እኔ ያስቀመጥኩት አለ፣ እሱን እንውሰድ። የአዲስ አበባ ዩኒቨርሲቲ የሚለውን እሱ ጋር click አደርጋለሁ። ፎቶ ላይ click አድርጌ insert እላለሁኝ። ከዛ ሎጎ ገባልኝ ማለት ነው። ከዛ ይሄን size ኡን በፈለግኩ size አድርጌ አስተካክላለሁ። ያው መብዛት የለበትም። Size ኡ እንዲቀነስ አድርጌ ላስቀምጠው። አሁን ሎጎን አስገባን አይደል? ከዛ በኋላ ከስር ደግሞ የዩኒቨርሲቲው ስም ይጻፋል ማለት ነው። እዚህ ጋር double click እናደርግና አዲስ አበባ University። ስለዚህ በዚህ መልኩ የዩኒቨርሲቲው ስም ይጻፋል ማለት ነው። ዩኒቨርሲቲ በዚህ መልኩ ከጻፍን በኋላ size ኡ ደግሞ መሆን ያለበት 22 ነው መሆን ያለበት። ስለዚህ የ font ኡን size 22 እናደርጋለን። 22። ከዛ በኋላ bold መሆን አለበት። ከዛ በኋላ center ላይ ማድረግ አለብን ማለት ነው። አለቀ። የመጀመሪያውን ጨረስን። ከዛ በኋላ የ department ኡን ስም እናስገባለን ማለት ነው። ለምሳሌ አዲስ አበባ ዩኒቨርሲቲ አስቱ ተብሎ ነው የቴክኖሎጂ ካምፓስ ያለው ወይ 5 ኪሎ ላይ ያለ። ስለዚህ እሱን የ campus ኡን department ኡን ስም አስገባለሁኝ ማለት ነው። ለምሳሌ Department of Information Technology። ይሄም font size ኡ 22 ነው መሆን ያለበት፣ center ላይ መሆን አለበት ማለት ነው። Department አስገባን። ከዛ በኋላ ደግሞ title እናስገባለን ማለት ለምሳሌ SRS የ IT document SRS ስለሚባል SRS document። ይሄኛው font size ኡ 14 ነው መሆን ያለበት፣ 14 እናደርጋለን። 14። ከዛ በኋላ እዚህ title፣ ስለዚህ title ኡ እዚህ ጋር ይጻፋል ከስር ማለት ነው። ስለዚህ የ document ኡ title እዚህ ጋር ይቀመጣል ማለት ነው። የ document ኣችሁን title እዚህ ጋር ታስቀምጣላችሁ። እሱም font size ኡ 14 ነው መሆን ያለበት፣ bold ሆኖ center ላይ መቀመጥ አለበት ማለት ነው። ልክ ይህን ካስገባን በኋላ ይሄኛውን research ወይም ፕሮጀክት እየሰሩ ተማሪዎች የነሱ list ነው እዚህ ጋር የምናስገባው ማለት ነው። ስለዚህ prepared by እንልና ከስር የተማሪዎቹ ስም ይገባል ማለት ለምሳሌ ከመጀመሪያ ላይ ስም እናስገባለን፣ ተመስገን ሽራ። ከዛ በኋላ ወጣ ብለን እዚህ ጋር ID እናስገባለን ማለት ለምሳሌ ID 224414 ከሆነ በዚህ መልኩ እናስገባለን። በተማሪው ልክ ወደ ታች እንሄዳለን። አንድ ተማሪ ብቻውን ከሰራ የአንድ ተማሪው ስም ይጻፋል፣ ID ው ይጻፋል። ከዛ በኋላ ይቀጥላል። ሌላም ተማሪ ካለ ከስር ይቀጥላል ማለት ነው። ከዛ በኋላ ወረድ እንልና ወደ ታች የ advisor ኡ advised by እንላለን ማለት ነው። Advised by ብለን የ advisor ኡ ስም እንጽፋለን ማለት ነው። እዚህ ጋር የ advisor ኡን ስም እናስገባለን። እዚህ ጋር አለቀ። ከዛ በኋላ by the way እዚህ ጋር ከላይ እንደየትምህርት ቤቱ format ኡ ስለሚለያይ አንዳንዴ የ cover page አሰራሩ እዚህ ጋር ከ title በፊት አንዳንዴ እንትን ሊጻፍ ይችላል። ለምሳሌ fulfillment of, sorry, of bachelor degree, BSc degree document እዚህ ጋር title ኡ ይጻፋል። እዚህ ጋር ይሄኛውን font size ኡ 14 ነው የሚሆነው፣ 14 እናደርጋለን ማለት ነው። ከዛ በኋላ መጨረሻ ላይ ቀን ይገባል ማለት ነው። ለምሳሌ January፣ sorry፣ ታች ወረደብኝ። January፣ ዛሬ January 16 ነው መሰለኝ፣ 16 enter እላለሁኝ ማለት ነው። ስለዚህ ቀን ሁሌም በዚህ በኩል ነው መቀመጥ ያለበት። Select አደርግና size ኡን 14 አድርጌ 14 bold አደርጋለሁኝ። ከዛ ወደ ግራ ወደዚህ ወስደዋለሁኝ ማለት ነው። Okay፣ ስለዚህ cover page ኡን በዚህ መልኩ adjust አድርጋችሁ ከጨረሳችሁ በኋላ ወደ ቀጣዩ part መሄድ ነው። ቀጣዩ part የሚሆነው አሁን ዋናውን ነገር ነው እዚህ ጋር የምንሰራው ማለት table content። ለምሳሌ ሁሌም ከ table content በፊት abstract ይቀድማል። ከዛ በኋላ acknowledgement፣ አንዳንድ format ኦች ላይ ደግሞ acknowledgement ይቀድምና abstract ይከተላል። ይህን እንደየተሰጣችሁ format ታደርጋላችሁ ማለት ነው። አሁን በዚህም መልክ ነው ብለን እናስብና table content እዚህ ጋር፣ ስለዚህ table content ኡ የሚቀመጠው እዚህ ጋር ነው። ስለዚህ ቀድመን የምናደርገው ነገር ምንድነው? Form heading ኦችን ከመስጠታችን በፊት footer እናስቀምጣለን። ከስር footer ኡ ላይ page number indicate የሚያደርግ እንዲኖርልን እዚህ ጋር insert ላይ እንገባና page number እንላለን። ከዛ በኋላ bottom ስለሆነ የምንፈልገው የ bottom of page እንላለን። ሁሌም recommend የሚደረገው center ላይ እንዲሆን ነው። ስለዚህ plain number 2 የሚለውን ይሄን እመርጣለሁኝ ማለት ነው። Click አደረግኩኝ። ይሄው በዚህ መልኩ መጣልኝ። ከዛ በኋላ ይሄ close አደርጋለሁኝ። ይሄው ቁጥሩ አንድ ሁለት እያለ ቀጠለ ማለት ነው። ግን document ላይ ሁሌም ከ chapter 1 በፊት ያሉ page ኦች በ Roman number ነው መቀመጥ ያለባቸው ማለት ነው። ስለዚህ እሱን ነው ቀድሜ አሁን adjust ማድረግ ያለብኝ ማለት ነው። አሁን እዚህ ጋር እንደምትመለከቱት built in የሆነውን መውሰድ የጠቀመኝ ምንድን ነው? Cover page ላይ page number መቀመጥ የለበትም። ስለዚህ built in የሆነውን ስለተጠቀምኩኝ እዚህ ጋር አላስገባም ማለት ነው። ከዚህ ነው የጀመረው page number ኡ መስጠት።
ስለዚህ ግዴታ እናንተ መጠቀም ያለባችሁ built in የሆነውን insert ላይ ገብታችሁ ከ cover page ላይ ትወስዱና አንድ template መርጣችሁ ከዛ በኋላ ያለውን decoration አጥፍታችሁ መጠቀም ትችላላችሁ በዚህ መልኩ ማለት ነው። Okay፣ አሁን የምንሰራው page break መስራት ነው። Page number ኡን ከ chapter 1 በፊት ያሉትን Roman number እናደርጋለን። እዚሁ page number ላይ እንገባና format page number የሚለውን click እናደርጋለን። ከዛ በኋላ number format የሚል አለ። የ page number window አምጥቶልናል። እዚህ ጋር number format የምትለዋን እቺን click አደርግና Roman number ላይ አደርጋታለሁኝ። ይኸው Roman number። ከዛ በኋላ start at እና እዚህ ጋር ከአንድ እንዲጀምርልኝ እሱን ነክቼ okay እላለሁኝ ማለት ነው። አሁን እዚህ ጋር እንደምትመለከቱት በ Roman number አስቀምጦልኛል ማለት ነው። አሁን የምፈልገው እስከ chapter 1 በፊት ያለውን በ Roman number እንዲያስቀምጥልኝ ነው። አሁን ከዚህ በኋላ ያለውን በቁጥር አንድ ሁለት እያለ እንዲቀጥልልኝ ነው የምፈልገው። ያው recommend የተደረገው rule ኡም እሱ ስለሆነ ማለት ነው። ስለዚህ ምን አደርጋለሁኝ? ከ chapter 1 በፊት ያለችው page ላይ click አደርግና እዚህ page layout ላይ እገባለሁኝ። ከዛ በኋላ break የሚል button አለች፣ እሷ ላይ click አደርጋለሁኝ። Break እና ከዛ በኋላ እዚህ ጋር section breaks የሚለው ላይ next page የሚለውን click አደርጋለሁ። ምክንያቱም እኔ የምፈልገው ከዚህ page ቀጥሎ ያለውን break እንዲያደርግልኝ ነው፣ page number ኡ ማለት ነው። ስለዚህ next page የሚለው ላይ click አደርጋለሁኝ። ከዛ በኋላ break አደረገልኝ ማለት ነው። Break አድርጎልኛል። ከዛ በኋላ format ኡን ቀይራለሁ ሄጄ ማለት ነው። አጥፍቶልኛል አይደል? እዚህ ጋር ሄጄ insert ላይ ሄድና page number ልና ከዛ በኋላ bottom page number center ላይ አደርጋለሁኝ። ከዛ በኋላ format ኡን እቀይርለታለሁኝ ማለት ነው። Format ኡን insert ላይ ገባለሁኝ፣ እዛው page number፣ ከዛ format page number፣ ከዛ number format የሚል አለ፣ እሱ ላይ click አደርጋለሁኝ። አንድ ሁለት ሶስት የሚለውን ይሄን እመርጣለሁኝ። By the way ሁለተኛውም style አለ። የፈለጋችሁትን ከሁለት አንዱ መምረጥ ትችላላችሁ። ዋናው ቁጥር ብቻ ይሁን ማለት ነው። አንድ ሁለት ሶስት የሚለውን እመርጣለሁ። እዚህ ጋር start at must between እያለኝ ነው። እዚህ ጋር ምንም ነገር ስለሌለ ማለት ነው። ከአንድ መጀመር ስላለበት አንድ እላለሁኝ ማለት ነው። ያው ከአንድ መጀመር ስላለበት ማለት ነው። ከዛ በኋላ okay እላለሁኝ። ይኸው በምትመለከቱት መልኩ ቁጥር አደረገልኝ ማለት ነው። ይኸው አንድ ሁለት ሶስት። የመጀመሪያዎቹ page ኦች ምንድን ናቸው? Roman number ናቸው። ቀጣዩ ደግሞ በዚህ በምትመለከቱት መልኩ በቁጥር አስቀምጦልኛል ማለት ነው። በዚህ መልኩ page number ኣችሁን set up ማድረግ አለባችሁ ቀድማችሁ። Okay፣ page number ኣችንን በዚህ መልኩ adjust አድርገን ከጨረስን በኋላ ወደ ዋናው part እንገባለን ማለት ነው። አሁን page number ኡ ያው ግዴታ መቅደም ስላለበት ነው። በአጭሩ ከዋናው document ኣችን part በፊት ያሉ page ኦች page number ኣቸው format ኡ በ Roman number ነው መቀመጥ ያለበት። ከዋናው document በኋላ ያለው ደግሞ ማለትም ከ chapter 1 ጀምሮ ያለው ሙሉ በቁጥር በ Arabic number ነው መቀመጥ ያለበት ማለት ነው። ስለዚህ ይሄን adjust ካደረግን በኋላ ነው ወደ table content የምንገባው ማለት ነው። እንግዲህ ቀድሜ እንደነገርኳችሁ የዚህ ቪዲዮ ዋና ዓላማው አውቶማቲክ የሆነ table content፣ አውቶማቲክ የሆነ list of figure እና አውቶማቲክ የሆነ list of table፣ እነዚህ ሶስቱን መስራት ነው ማለት ነው። ይሄም ግዴታ አውቶማቲክ በሆነ መንገድ ስለሆነ መሰራት ያለበት ይሄን መንገድ ነው ማሳያችሁ ማለት ነው። ስለዚህ በደንብ ተከታተሉ። እያንዳንዷን point by the way ከስር ከስር እየሰራን ብናይ አሪፍ ነው። እናንተም ይሄን አንድ document አዘጋጅታችሁ ከፍታችሁ ከስር ከስር አንድ ላይ ብንሰራ በጣም ግልጽ ይሆንላችኋል ማለት ነው። Okay፣ እንጀምር። እንግዲህ table content ለመስራት አሁን የምናስቀድመው ምንድነው? Table of content ነው የምናስቀድመው። ይሄን ለመስራት እዚህ ጋር የሚቀመጡት list ኦች አውቶማቲክ የሆኑ የእያንዳንዱ title ኦች ናቸው። የእያንዳንዱ የ document ኣችን section ላይ ያሉ title ኦች ናቸው የሚቀመጡት ማለት ነው። እነሱን title ኦችን እየመረጥን heading እንሰጣለን ማለት ነው። እዚህ ጋር እንደምትመለከቱት በ home menu ላይ እዚህ መሀል አካባቢ style በሚል የተቀመጡ የተለያዩ button ኦች አሉ ማለት ነው። Heading 1፣ heading 2 እያለ እዚህ ጋር እንደምትመለከቱት normal፣ list of paragraph፣ no spacing ምናምን እያለ የተቀመጡት በጣም ብዙ style ኦች አሉ ማለት ነው። እነዚህን የምንጠቀመው ማለት specially ለ document table of content recommend የሚደረገው heading 1፣ heading 2 እና heading 3 ነው። አንዳንዴ እስከ 4 ም ሊሄድ ይችላል ማለት ነው። ስለዚህ እነዚህን heading ኦች ነው ለርዕሶች apply የምናደርገው ማለት ነው። አሁን እንጀምር። የ document ኣችን abstract part select እናደርጋለን። ያችን title ኧን select እናደርግና እዚህ ጋር መተን heading 1 click እናደርጋለን። Heading 1 title ሁሌም main title ኡ heading 1 ላይ መሆን ስላለበት ማለት ነው። Heading 1 click አደርጋለሁኝ። ከዛ በኋላ color ኡን እዚህ ጋር መጥቼ ጥቁር እመርጣለሁኝ ማለት ነው። ጥቁር መሆን ስላለበት ጥቁር አደርጋለሁኝ። ራሱ bold አድርጎልኛል። ሁሌም style ኡ case ኡ መሆን ያለበት በአንዳንዴ በ capital letter ም ሊሆን ይችላል ሙሉ። ይሄ አሁን በ sentence case ነው የተቀመጠው። ያው እንደተቀመጠው አድርጋችሁ ትሄዳላችሁ ማለት ነው። Next ደግሞ እዚህ ጋር ይሄን Document ኤን እችኛዋን justify ላርጋት። Next acknowledgement የሚል section አለ። ይሄኛውንም በተመሳሳይ መልኩ ርዕሷን ብቻ select አደርግና እዚህ ጋር መጥቼ heading one click አደርጋለሁኝ። ከዛ በኋላ ወደ ጥቁር እመልሳለሁኝ። Next ደግሞ ይሄንም select አድርጌ justify ላይ አድርገው። ቀጣይ የሚሆነው table of content ነው። እንግዲህ አሁን እዚህ ጋር ስለሆነ የሚሰራው የ table content የሚለውን ምንም መንካት አያስፈልገውም። By the way ይሄ ርዕሱም ላያስፈልግ ይችላል። ራሱ ስለሆነ ይዞት የሚመጣው table content የሚለውን ርዕስ ላጥፋው። የ list of figure ወደ ታች ላወርደው። ይሄ list of figure ም እንግዲህ እዛ table content ኡ ላይ መካተት ስላለበት እቺን select አድርጌ እሷንም heading one አደርጋለሁኝ። ከዛ በኋላ ይሄን by the way size ኡ እዚህ ጋር አይታችሁ ከሆነ 16 ነው የሚሆነው ማለት ነው። 16 ነው መሆን ያለበት። Next ደግሞ list of table፣ ይሄም table content ኡ ላይ መካተት ስላለበት title ኡ heading one ላይ አደርገዋለሁኝ። Color ኡን ጥቁር አደርጋለሁኝ ማለት ነው። Next ደግሞ list of acronym፣ ይሄ ማለት document ኣችሁ ላይ የተጠቀማችሁት abbreviation ኖች ካሉ እነሱ የሚል የእነሱ list የሚቀመጥበት ቦታ ነው ማለት ነው። እሱንም select አድርጌ heading one። By the way select ስታደርጉ በደንብ መጠንቀቅ አለባችሁ። ሌላ ጽሁፍ መያዝ የለበትም ማለት ነው። ለምሳሌ ድንገት በስህተት እንደዚህ አንድ ፊደል እንኳን ይዞብኝ ከሆነ እችኛውንም ፊደል table of content ላይ ይዞት ነው የሚወጣው ማለት ነው። ስለዚህ ይሄን ስትጽፉ በጣም መጠንቀቅ አለባችሁ ማለት ነው። Select አድርጋችሁ heading ኡን apply ስታደርጉ መጠንቀቅ ያስፈልጋል ማለት ነው። Okay፣ አሁን ይሄን ጨረስን። አሁን ወደ ዋናው part ነው የምንገባው ማለት ነው። ዋናው part ማለት ይሄ main section ኑ ማለት ነው። እዚህ ጋር chapter 1 introduction የሚል አለ። ይሄንም select main title ኣችን select እናደርግና እዚህ ጋር መተን heading one እናደርጋለን ማለት ነው። Heading one እናደርጋለን። Color ኡን ጥቁር እናደርጋለን። ይሄን check ማድረግ አለብን። By the way እዚህ ጋር መተን font style ኡ ሁሌም Times New Roman ላይ መሆን ስላለበት Times New Roman አደርጋለሁኝ። ያው heading ኡን apply ሳደርግ ራሱ title ኡን 16 ላይ ስለሚያደርገው እሱን መንካት አያስፈልገኝም። ከዛ በኋላ ይሄ center ላይ መሆን ስላለበት center ላይ አደርጋለሁኝ ማለት ነው። አለቀ። Main title ን ጨረስኩኝ። ከዛ በኋላ ደግሞ background የሚል subtitle አለ። ይሄኛው ደግሞ 14፣ size ኡ 14 ሆኖ heading ኡ ሁለት ነው መሆን ያለ heading two ነው መሆን ያለበት ማለት እየቀነሰ ነው የሚመጣው። Heading two አረጋለሁኝ። ከዛ በኋላ ወደ ጥቁር እመልሳለሁኝ ማለት ነው። እዚህ ጋር size ኡ style ኡ ስለተቀየረብኝ እዚሁ መጥቼ Times New Roman ያደርጋለሁኝ ማለት ነው። By the way እነዚህ እየሰራው ያለሁት አውቶማቲክ የሆነ table content እንዲሰራልኝ ነው። ያው ይሄ መቅደም ስላለበት ማለት ነው። ይሄን አሁን በሰጠሁት መሰረት ነው እዛ ሄጄ automatic ኡን apply የማደርገው ማለት ነው። ስለዚህ በደንብ ተከታተሉኝ። Main title ኡን heading one አድርጌ ያለውን subtitle ኡ እዚህ ጋር እንደምትመለከቱት heading two ሆኗል። Next ደግሞ ሌላ title ልፈልግ። ከ background ቀጥሎ እዚህ ጋር statement of problem የሚል አለ። እሱንም select አድርግና heading two አደርጋለሁ። እነዚህ ሙሉ heading two ነው የሚደረጉት ማለት ነው። ጥቁር ላይ አድርጌ style ኡን እዚህ ጋር Times New Roman፣ size ኡ ሁሌም 14 ነው መሆን ያለበት subtitle ማለት ነው። Okay፣ ቀጣይ ደግሞ objective የሚል አለ። ይሄንም select አድርጌ ይሄም subtitle ናቸው አይደለ? ሁሉም ራሳቸውን የቻሉ subtitle ኦች ስለሆኑ በዋናው ከ main title ቀጥሎ ያሉ title ኦች ስለሆኑ two two እያረኩ ያለሁት ማለት ነው። ስለዚህ heading two ላይ አደርጋለሁኝ። ከዛ በኋላ ይሄን ወደ ጥቁር እመልሳለሁኝ። Style ኡን እዚህ መጥቼ Times New Roman አደርጋለሁኝ። Size ኡን ደግሞ 14 አደርጋለሁኝ ማለት ነው። Okay፣ next እንፈልግ። አሁን እዚህ ጋር ያው sample ስለሆነ ይሄ data ያዘጋጀሁት ሌላውም ነገሮች ሊኖሩ ይችላሉ chapter 1 ላይ ማለት ነው። በዚህ መልኩ ትቀጥላላችሁ። ሙሉ የሚሆነው heading two የሆነ ይሄዳል ማለት ነው። ከዚህ ቀጥሎ አንዳንዴ ደግሞ objective ላይ አሁን specific እና general objective ሊኖር ይችላል። እሱ ካለ ምን ታደርጋላችሁ? ከስር ካለ select ታደርጋችሁ heading three ላይ ታደርጋላችሁ ማለት ነው። ስለዚህ sub አሁን main title ኡ ምንድነው size ኡ 16 ሆኖ heading ኡ አንድ ነው መሆን ያለበት። Subtitle ከ main ቀጥሎ ያለው subtitle ደግሞ heading two ነው መሆን ያለበት፣ size ኡ 14 ይደረጋል። ከ subtitle ቀጥሎ ሶስተኛ ያለው subtitle heading three ይደረጋል ማለት ነው። ካለ እሱን apply ታደርጋላችሁ ማለት ነው። Okay፣ chapter 1 ላይ ያለውን ጨረስን ማለት ነው። በዚህ መልኩ ነው እንግዲህ የሚቀጥለው፣ the same rule ነው apply የሚደረገው ማለት ነው። አሁን chapter two ላይ ይሄም ሙሉ select አደረግና main title ይኖራል። ስለዚህ እሱን select አድርጌ heading one ላይ አደርጋለሁኝ። Style ኡን እዚህ ጋር ካልተቀየረ ቀይራለሁኝ። ራሱ ስለ apply ስላደረገ ዘለዋለሁኝ። ጥቁር አደርጋለሁ። ከዛ በኋላ center ላይ አሁን main title ኡ heading one ላይ አድርጌ ያለው adjust አድርጌ ጨረስኩኝ። ሁለተኛው title ደግሞ literature review የሚል አለ። ይሄ subtitle ነው ማለት ነው። ይሄ መሆን ያለበት ስንት ነው? Heading two ማለት ነው። Heading two ላይ አደርጋለሁኝ። Style ኡን እዚህ ጋር መጥቼ ወደ Times New Roman መለሳለሁኝ። ከዛ ይሄን 14 አደርጋለሁ። ከዛ ይሄ ጥቁር።
By the way እዚህ ጋር እያሳየው ስላሏቸው ነገሮች ሙሉ detail የሆነ ቪዲዮ ሰርቼ ነበር። እሱን አሁንም ቀድማችሁ እንድታዩት recommend አደርጋለሁኝ። Okay, next ደግሞ related work የሚል አለ። ይህንም select አድርጌ heading 2 ላይ አደርጋለሁኝ። Style ኡ Times New Roman 14 ጥቁር ይሆናል ማለት ነው። Okay, ጨረስኩኝ ማለት ነው። ይሄን እንትኑን justify ቢሆን ጥሩ ነው። Okay, ሌላም title ካለ ይፈልጋለሁኝ። እዚህ ጋር summary የሚል አለ። ይሄኛውም ሶስተኛው subtitle ነው። እሱንም select አድርጌ heading 2 ላይ አድርጋለሁኝ። Style ኡን Times New Roman፣ ከዛ በኋላ size ኡን 14፣ summary ጥቁር ይሆናል ማለት ነው። Okay, chapter 2 ን በዚህ መልኩ ጨረስን። ሌላም ካለ በዚሁ መንገድ መቀጠል ትችላላችሁ። Chapter 3 by the way እያንዳንዱ chapter ላይ ያለው rule ተመሳሳይ ስለሆነ ምንም አዲስ ነገር የለውም ማለት ነው። Select አደርጋለሁ። ቅድም እንዳረኩት main title ኡን heading 1 አደርጋለሁኝ። እዚህ ጋር ወደ ጥቁር አደርጋለሁ center ላይ። ከዛ subtitle ኡን በተመሳሳይ መንገድ heading 2 ላይ አደርጋለሁኝ ወደ ጥቁር። ከዛ 14 አድርጌ font style ኡን Times New Roman አደርጋለሁኝ። Alignment ኡን ደግሞ እዚህ ጋር justify ላይ ማድረግ አለብኝ ማለት እዚህ ጋር ወጥ እንዲሆን ማለት ነው። Okay, ሌላ title እዚህ ጋር existing system የሚል አለ። By the way ቁጥር ማስቀመጥ ትችላላችሁ ማለት ነው። Heading 2 Times New Roman 14 ጥቁር አድርጌ ያለሁኝ። Okay, በዚህ መልኩ ትቀጥላላችሁ። Title ኦችን በዚህ መልኩ apply ታረጋላችሁ፣ heading ኦችን መስጠት ማለት ነው። ስለዚህ እንደየ document ኣችሁ size እስከፈለጋችሁ ድረስ በዚህ መልኩ መጨመር ትችላላችሁ። ግን አሁን ያሳያችሁ rule ተመሳሳይ ነው የሚሆነው ለሁሉም ማለት ነው። ሌላም subtitle የሚኖር ከሆነ ሙሉ select እያደረጋችሁ heading 3፣ heading 4 እስከዚህ መጠቀም ትችላላችሁ። ግን recommend የሚደረገው እስከ 3 ያለውን እንድትጠቀሙ ማለት ነው። ከዛ በኋላ ያለው ብዙ table content ላይ ባይወጣም ችግር የለውም ማለት ነው። Okay, አሁን select ያረኳቸው ሙሉ table content ላይ ይገባሉ ማለት ነው። የመጨረሻው reference፣ እንግዲህ መጨረሻ ላይ reference ይኖራል። ስለዚህ reference ኡ ሙሉ select አደረግና እሱ ራሱን የቻለ ስለሆነ heading 1 ላይ አደርጋለሁኝ፣ ጥቁር ላይ አድርጌ አልፋለሁኝ ማለት ነው። ከዛ በኋላ ደግሞ appendix ይኖራል። Appendix ይሄም heading 1 ላይ መሆን ያለበት ጥቁር ላይ አደርጋለሁኝ። ከእሱ ደግሞ subtitle ኦችን ስለያዘ በውስጡ ሙሉ select እያደረግኩኝ heading 2 አደርጋለሁኝ ማለት ነው። እዚህ ጋር ያላስገባሁት እናንተ እንደየ document ኣችሁ ስለሚለያይ appendix ኡን እናንተ በተመቻችሁ መልኩ ማስገባት ትችላላችሁ data ውን ማለት ነው። Okay, በዚህ መልኩ heading ቀየርኩኝ። የ size ኡን style አድርግ። Okay, አሁን ጨረስኩኝ ማለት ነው። አሁን ከዚህ በኋላ ወዴት ነው የሚሄደው? Table content ኡ ወደሚቀመጡበት page እሄዳለሁኝ ማለት ነው። ወደ መጀመሪያውን እዚህ የዘለልኩት አንድ page አለ፣ እሱ ላይ ሄጄ click ማድረግ አለብኝ ማለት ነው። የሚቀመጠው table content እዚች ጋር ስለሆነ እዚህ ጋር click አደርጋለሁኝ ማለት ነው። Table content ኡ የሚቀመጥበት page ላይ መሄድ አለባችሁ ግዴታ ማለት ነው። ከ acknowledgement ቀጥሎ ወይ acknowledgement ወይ ከ abstract ቀጥሎ ያለው page ላይ ነው የምትሄዱት። እሱ ላይ click ካደረጋችሁ በኋላ ወደ reference መሄድ ነው። እዚህ ጋር ሜኑ ላይ ከላይ እንደምትመለከቱት reference የሚል አለ። እሱ ላይ click ታደርጋላችሁ። ከዛ በኋላ እዚህ በግራ በኩል corner ላይ table of content የሚል አለ። እሱ ላይ click ታደርጋላችሁ ማለት ነው። እዚህ ጋር እንግዲህ እንደምትመለከቱት የተለያዩ built in የሆኑ automatic table content ኦች style ኦች አሉ ማለት ነው። ስለዚህ የመጀመሪያውን እዚህ ጋር እንደምትመለከቱት content የሚል አለው። Heading 1፣ heading 2 አያችሁ አይደል? ቅድም የሰራናቸው ነገሮች እነዚህ ናቸው ማለት ነው። አሁን እዚህ ጋር እኛ በሰጠነው heading መሰረት ነው የሚደረድርልን ማለት ነው ርዕሶችን። ስለዚህ heading 1 ብሎ እዚህ ጋር ለ sample ያስቀመጠው heading 1 ላይ እኛ heading 1 ላይ apply ያደረግነው title ነው የሚቀመጠው። Heading 2፣ heading 2 ላይ ያስቀመጥነው እንዲህ እያለ ይሄዳል ማለት ነው። ይሄ የመጀመሪያው style ይሄ ነው። ሁለተኛው ደግሞ ልዩነቱ ምንድነው? Table of content የሚል ርዕስ አለው። እዚህ ጋር content ብቻ የሚል ርዕስ ነው ያለው። ስለዚህ በዚህ መልኩ የፈለጋችሁትን ከሁለት አንዱን ትመርጣላችሁ። ብዙ ጊዜ ግን recommend የሚደረገው ይሄ ስለሆነ እዚህ ላይ click ታደርጋላችሁ ግን ማለት ነው። Okay፣ ይሄኛውንም መጠቀም ትችላላችሁ። እንደ እንትን ደግሞ customize የሚደረግ ነገር ሊኖር ይችላል አንዳንዴ፣ ምክንያቱም የሰጠነው heading ደግሞ ከሶስት በላይ ሊሆን ይችላል። Default ኡ ሶስት ስለሆነ ማለት ነው። ከሶስት በላይ ከሆነ የሰጣችሁት heading እዚህ ጋር insert table የሚለው ላይ ትገባላችሁ ማለት insert table of content የሚለው click እናደርጋለን። እሱ ላይ ልክ click ስናደርግ ይሄን wizard ያመጣልናል። እዚህ ጋር print preview የሚላል። አሁን heading ኦቹ በዚህ መልኩ ነው የሚታዩት ማለት ነው። ይሄ use hyperlinks instead of page number የሚል አለ። ይሄ hyperlink ኡን በዚህ መልኩ እንዲቀመጥልን ነው፣ link ሆኖ ቢቀመጥልን ነው አሪፍ የሚሆነው ማለት ልክ click ስናደርግ ወያ click ወዳደረግነው page እንዲሄድልን ማለት ነው። በዚህ መልኩ መቀመጥ።
ስላለበት ማለት ነው። ይሄን ካልፈለጋችሁ ይሄን ማጥፋት ትችላላችሁ። እዚህ ጋር እንደምትመለከቱት ተመሳሳይ ይሆናል ማለት ነው። ግን recommend የሚደረገው ይሄ እቺ box ኧ check ብትሆን ነው፣ በ link web preview ሆኖ እንዲቀመጥ ማለት ነው። ይሄኛው print preview ነው። Print ስናደርግ በዚህ መልኩ ነው የሚቀመጠው። በ soft copy ደግሞ ሲቀመጥ በዚህ መልኩ ነው የሚቀመጠው። ልክ click ስናደርግ ወደ ፔጁ ይሄድልናል ማለት ነው። ይሄኛው ደግሞ print ስናደርግ የሚታየው በዚህ መልኩ ነው እያለን ያለው ማለት ነው። Okay፣ አሁን የምናደርገው ምንድነው? ቀጥታ እዚህ ጋር formats የሚለው ላይ from ከ template ኡ ስለሆነ የምንፈልገው template ላይ እንደሆነ እናልፋለን። Show label የሚለው ላይ ደግሞ heading አሁን ለምሳሌ by default ያለው እስከ 3 ነው ያለው አይደለ? ስለዚህ እናንተ የሰጣችሁት heading ደግሞ ከ3 በላይ ከሆነ መጨመር ትችላላችሁ ማለት ነው። እንግዲህ heading ኦች እስከ 7 ምናምን አሉ፣ መጨመር ትችላላችሁ እስከፈለጋችሁት ድረስ ማለት ነው። ስለዚህ አሁን ለእኔ document እስከ 3 ስለሆነ apply ያደረኩት 3 ላይ እንዳለ okay እላለሁ። ልክ okay ስል አውቶማቲክ የሆነ table content ይሰራልኛል ማለት ነው። Okay ልበለው እስቲ። አያችሁ አይደለ? ልክ okay እንዳልኩኝ በዚህ መልኩ ሙሉ አሁን ምንም እኔ የጻፍኩት ነገር የለም፣ ሙሉ automatically ራሱ አስገባልኝ ማለት ነው። እዚህ ጋር እንደምልክ አሁን click ስታደርጉ እንደዚህ አውቶማቲክ መሆኑ የምታውቁት ጠቆር ማለት አለበት እንደዚህ ማለት ነው። ስለዚህ print ስናደርግ normally የሚታየው በዚህ መልኩ ነው። ግን soft copy ላይ የምንጠቀም ከሆነ በዚህ መልኩ ይቀመጣል ማለት ነው። ልክ click አድርገን ለምሳሌ control ን ይዤ click ባረግ ወደ page ወዳለበት ነው የሚሄደው። ለምሳሌ አሁን በ keyboard shortcut control ን ይዤ ያለሁኝ አሁን list of ምንድነው chapter 1 እንዲከፍትልኝ ብፈልግ control ን ይዤ chapter 1 የምትለዋን click ባረግ ወደ chapter 1 ይሄዳል ማለት ነው። አያችሁ አይደል? አውቶማቲክ የሆነ content table content መስራት ለዚህ ነው የሚጠቅመው ማለት ነው። ስለዚህ በዚህ መልኩ አውቶማቲክ የሆነ table content መስራት ቻለን ማለት ነው። ይህን ይመስላል ማለት ነው table content። አሁን ወደ list of figure አሰራር እንሄዳለን ማለት ነው። ይቺን ወደ ላይ ላውጣት። List of figure እሱን እናያለን። By the way እዚህ ጋር አያችሁ አይደለ? ከ main title ቀድሞ ያሉት ሙሉ በምንድን ነው የተቀመጡት? በ Roman number ነው የተቀመጡት። ከዛ በኋላ ያሉት በ normal ቁጥሮች ተቀመጡ ማለት ነው። ይሄን page number ኡን adjust ማድረጉ ለዚህ ነው የሚያስፈልገው ማለት። አሁን ለምሳሌ abstract ስንተኛ page ላይ እንዳለ እዚህ ጋር ያሳየናል። በ Roman number አንደኛ ላይ ነው። የመጨረሻውን ብፈልግ ለምሳሌ reference ስንተኛ page ላይ እንዳለ ብፈልግ ያው 8 ላይ ነው ያለው፣ page number ኡን እዚሁ ይነግረኛል ማለት ነው። ካልሆነም ደግሞ ቅድም እንዳረኩት control ን ይዤ reference ን click ሳደርግ ወደ reference ቀጥታ ይሄድልኛል ራሱ ማለት ነው። ስለዚህ አውቶማቲክ መሆኑ በጣም ብዙ ጥቅም ነው ያለው ማለት ነው። Okay፣ አሁን ደግሞ ወደ ሁለተኛው ነጥባችን እንሄዳለን። Table content ሰርተናል። እዚህ ጋር title ማስገባት አስፈላጊ ከሆነ ማስገባት ትችላላችሁ ማለት ነው። Okay፣ ሁለተኛው ነጥባችን የሚሆነው list of figures መስራት ነው። ልክ automatic table of content እንደሰራነው አውቶማቲክ የሆነ list of figures እዚህ ጋር እንሰራለን። በ document ኣችን ላይ የሚገኙ የተለያዩ figure ኦችን ወይም image ኦችን እነዛን አውቶማቲክ በሆነ መንገድ ርዕሳቸውን እዚህ ጋር ማስቀመጥ ማለት ነው። አሁን እዚህ ጋር ቅድም እንዳየነው title ኦቹ አይደል የተቀመጡት? የእያንዳንዱ document ኣችን title ነው የተቀመጠው። እዚህ ጋር ደግሞ የምናስቀምጠው የ figure ኦቻችን title እዚህ ጋር ይቀመጣል ማለት አውቶማቲክ በሆነ መንገድ ማለት ነው። ከዛ በኋላ list of tables እንሰራለን። አሁን እናስቀድም፣ figure እንፈልግ። አሁን የመጀመሪያው page ላይ እዚህ ጋር figure አለ፣ አንድ image አለኝ። ስለዚህ እሱ ላይ ምን አደርጋለሁ? ኢሜጁ ላይ right click አደርጋለሁኝ ማለት ነው። የትም ሳልሄድ እሱ ላይ right click አደርግና እዚህ ጋር ከታች እንደምትመለከቱት insert caption የሚል አለ። እሱ ላይ click አደርጋለሁኝ ማለት ነው። ኢሜጁ ላይ right click ካደረግኩም በኋላ በደንብ ተጠንቀቁ። ይሄን ኢሜጁ ላይ right click፣ right click፣ ከዛ በኋላ እዚህ ጋር insert captions የሚለው ላይ click አደርጋለሁኝ ማለት ነው። Okay፣ ልክ እሱን እንደነካሁኝ እዚህ ጋር caption ኑን ይከፍትልኛል። እዚህ ጋር figure 1 ብሎ አምጥቶልኝ የመጀመሪያው figure ስለሆነ ማለት በዚህ document ላይ ራሱን automatically ያስገባው ማለት ነው። ስለዚህ ምንም አይነት ርዕስ ከስር መጻፍ አስፈላጊ አይደለም ማለት ነው። ራሱ አውቶማቲክ በሆነ መንገድ መስራት አስፈላጊ ከሆነ ማለት ነው። Caption ኑን በዚህ መልኩ አስቀምጦልኛል። ከስር ደግሞ option ኦችን አስቀምጦልኛል። እዚህ ጋር አሁን label ላይ ምን አለ? እዚህ ጋር table አለ። አሁን ለምሳሌ equation ሊሆን ይችላል፣ figure ሊሆን ይችላል፣ table ሊሆን ይችላል የምትሰሩት ማለት ነው። አሁን እኔ የምፈልገው figure ስለሆነ label ኡ figure ላይ ነው መሆን ያለበት። ከዛ በኋላ position እዚህ ጋር ምረጥ እያለኝ ነው። Position ኑን እንግዲህ figure ከሆነ ከ figure ኡ በታች ነው መሆን ያለበት title ኡ ማለት ነው። ስለዚህ position ኑ ምን መሆን ያለበት? Below selected item። አሁን select ካረኩት item ከስር ይቀመጥልኝ አልኩት ማለት ነው። አሁን automatically by default የነበረው ስለሆነ ማለት ነው።
Above selected item የሚል አለ። ከላይ ከፈለጋችሁ ከላይ ማስቀመጥ ትችላላችሁ፣ የ caption ኑ ማለት ነው፣ title ኡን። ስለዚህ ሁሌም የ picture ሩ name caption ኑ የሚቀመጠው ከታች ስለሆነ below selected item የሚለው ላይ click አደርግና ከዛ በኋላ ከስር ምን ያለ exclude label from caption ይላል። አሁን ይሄ label ኡን ከ caption ኑ ውጪ ማድረግ ከፈለጋችሁ፣ አሁን label figure የሚል label አለ አይደል? እዚህ ጋር title እሱን ማውጣት ከፈለጋችሁ exclude ማለት ይችላል። አሁን ልክ exclude ስል አንድ ብቻ ነው የተቀመጠው ማለት ነው። Caption ኑ አንድ ብቻ ነው። ስለዚህ ከፈለጋችሁ እሱን ማድረግ ትችላላችሁ፣ ግን ያን ያህል recommend አይደረግም። ስሙ መኖር አለበት ምን እንደሆነ የሚገልጽ ማለት። ስለዚህ figure የሚለው label መግባት አለበት ማለት ነው። ይህን check ባታደርጉት ጥሩ ነው። ከዛ በኋላ ምንም አዲስ label መጨመር ከፈለጋችሁ እዚህ ጋር አለ። Numbering ማስተካከል ከፈለጋችሁ እዚህ ጋር መግባት ትችላላችሁ። ግን የመጀመሪያው ራሱ በሰጠኝ እንዲሄድ እዚህ ጋር figure 1 ብዬ ጽሁፉን አስገባለሁኝ ማለት ነው። አሁን figure 1 አጠገብ figure 1 ምንድን ነው title ኡን እዚህ ጋር አስገባለሁኝ ማለት ነው። ለምሳሌ CPU image ከሆነ ጽሁፉን እዚህ ጋር ታስገባላችሁ፣ የ image ኡን ስም ማለት ነው። ከዛ በኋላ እሱን ልክ እንደጨረሳችሁ okay ማለት ነው። ልክ okay ካልኩኝ በኋላ እዚህ ጋር በምትመለከቱት መልኩ ከስር title ኡን ያመጣልኛል ማለት። ከዛ select አድርጌ እዚህ ጋር size ኡን 12 አደርጋለሁኝ። Italic መሆን አለበት። ከዛ በኋላ center ላይ ማለት ነው። ከዛ color ኡን ጥቁር አደርጋለሁ። ይሄው በዚህ መልኩ ሰጠሁኝ። ይሄኛው image ኡን center ላይ ላድርገው። ይሄ አለቀ። የመጀመሪያው image 1 ሰጥቻለሁኝ። ሌላ image ፈልጋለሁኝ። አሁን እዚህ ጋር የሁለተኛ አለ። ይሄንም በተመሳሳይ መልኩ እሰራለሁኝ ማለት ነው። ልክ ኢሜጁ ላይ right click አደርግና image ኡ ላይ right click አደርጋለሁኝ። Insert caption የሚለው ላይ click አደርጋለሁኝ። ይሄን በተመሳሳይ መልኩ figure 2 ብሎ አምጥቶልኛል፣ ሁለተኛ image ስለሆነ ማለት ነው። Click አደርግና ይሄን ለምሳሌ quantum computing፣ እዚህ ጋር የምጽፉት ጽሁፍ ምንድነው? የ title ኣችሁ የ image ኣችሁ title ነው ማለት ነው። እሱን ጽፋለሁኝ። ከዛ በኋላ okay ማለት ነው። ሌላ ምንም by default ስለሆነ ራሱ የምጠቀመው ማለት ነው። Okay፣ ያው በዚህ መልኩ አምጥቶልኛል። ከዛ በኋላ italic አደርገዋለሁኝ። 12 size ኡን ጥቁር ላይ አደርጋለሁኝ ማለት ነው። Okay፣ ሌላ image ልፈልግ፣ እዚህ ጋር አንድ አለ። Center ላይ ላደርገውና image ኡ ላይ right click፣ በተመሳሳይ መልኩ insert caption፣ ከዛ በኋላ የ figure 3 እዚህ ጋር ለምሳሌ title ኡን በዚህ መልኩ ላስገባው። በዚህ መልኩ ከሆነ እንዲያስገባልኝ okay ላለሁኝ ማለት ነው። ብቻ የምታስገቡት የ title ኡን ስም ነው ማለት ነው። የ image ኣችሁን ስም ነው የምታስገቡት። Italic መሆን አለበት። Okay፣ ሌላ image እዚህ ጋር አለ አንድ፣ እሱ ላይ select አድርጌ center ላይ አደርጋለሁኝ። ይሄ እዚህ ጋር ከላይ ቦታ ስላነሰው ነው የወረደው። Size ኡን ልቀንሰው በአንድ page እንዲቀመጥ ማለት ነው። Okay፣ right click፣ insert caption፣ እንግዲህ አራተኛ figure ነው ይሄ። ማናጀር ልበለው። ከዛ በኋላ okay select አደርጋለሁኝ። 12 ጥቁር italic መሆን አለበት። Okay፣ ሌላ እዚህ ጋር አለኝ image፣ እሱ ላይ right click አደርግና በተመሳሳይ መልኩ insert caption እላለሁኝ። ከዛ በኋላ የ figure ኡን ስም አስገባለሁኝ ማለት ነው። Use case diagram ስሙን በዚህ መልኩ አስገባለሁኝ። ከዛ በኋላ okay select አደርጋለሁኝ። 12 ጥቁር አደርጋለሁኝ። Center ላይ italic። Okay፣ ሌላ image ካለ እንፈልጋለሁኝ በተመሳሳይ መልኩ ቀጥል። አሁን ለጊዜው ስለሌለ በዚህ መልኩ apply አደረግን። አሁን ቅድም table content እንደሰራነው ሙሉ ይሄን ነገር ከሰርተን ከጨረስን በኋላ ይሄ list of figure የሚቀመጥበት page ላይ ነው የምንሄደው ማለት ነው። List of figure እዚህ ጋር ስለሆነ የሚቀመጠው list of figures ከሚለው title ከስር click አደርግና ወደ reference እሄዳለሁኝ ማለት ነው። ቅድም table content እንደሰራሁት እዚህ reference ላይ መጥቼ click አደርጋለሁኝ። ከዛ በኋላ እዚህ ጋር insert table of figures የሚል አለ ማለት ነው። ቅድም table of content እዚህ ጋር የሰራነው፣ ግን table እና figure ኦችን ስንሰራ እቺን ነው የምንጠቀመው ማለት ነው። ስለዚህ እሱን click እናደርጋለን። ይኸው table of content እዚህ ጋር አሁን print preview ን አምጥቶልኛል። Web preview ን እዚህ ጋር አምጥቶልኛል። ቅድም table content ላይ እንዳየነው ማለት ነው። Print ስናደርግ ይሄን ይመስላል። Web ላይ ደግሞ ይሄን ይመስላል። እንደ link ነው የተቀመጠው ማለት ነው። በዚህ እንዲህ የተቀመጠው ለምንድን ነው? እችኛዋ check ስለሆነች ነው። ይሄን ብታጠፉት አሁን ይጠፋል ማለት ነው። Okay። ስለዚህ በ web preview መቀመጥ ስላለበት በዚህ መልኩ ይቀመጣል። ከዛ በኋላ ጀነራል ላይ እዚህ ጋር format ኡ ከ template ነው የምንጠቀመው። Caption label ኡ figure ነው የሚሆነው ማለት table ከሆነ table ላይ ታደርጋላችሁ ማለት ነው።
Okay፣ ከዛ include label and number የሚል አለ። ይሄ label ኡና ቁጥሩን እንዲያካትት ግዴታ መግባት አለበት። Page number ኡ ምናምን መግባት ስላለበት ማለት ነው። እዚህ ጋር show page number ላይ ይህም check መሆኑን እሱን ታያላችሁ። ከዛ በኋላ የ table tab leader የሚል አለ። እዚህ tab ኡን የሚያሳየው እነዚህ እቺ ነጠብጣቧን style ኧን መቀየር ትችላላችሁ ከፈልጋችሁ ማለት ነው። ከዚህ ላይ መምረጥ ካልሆነ by default ራሱ የነበረውን መጠቀም ፈልግ ሆነ ይሄን apply ካረጋችሁ በኋላ okay ማለት ነው። ሌላ ምንም ነገር ይኸው በዚህም በምትመለከቱ መልኩ list ኡን ሰራልኝ ማለት ነው። ከዛ በኋላ ይሄን select አድርጌ edit ማድረግ እችላለሁኝ ማለት ነው። Spacing ኡን 1.5 ላይ መሆኑን check አደርጋለሁ። 12 መሆኑን check ካደረግኩ በኋላ ይኸው አለቀ ማለት። ስለዚህ ልክ ስነካው ይኸው አውቶማቲክ በሆነ መንገድ ቅድም table content እንደሰራሁት አመጣልኝ ማለት ነው። Okay፣ አሁን ደግሞ ወደ ሶስተኛው ነጥባችን እንሄዳለን። List of table መስራት ማለት ነው። List of table እሱን እንሰራለን። ይሄንም አውቶማቲክ በሆነ መንገድ ነው የምንሰራው። ስለዚህ table ኦችን እየፈለግን ለእነሱም በተመሳሳይ መልኩ caption መስጠት ነው ማለት ነው። አሁን እዚህ ጋር አንድ table አለ። ልክ table ኧ ላይ እዚህ corner ላይ የሆነች ምልክት አለች። እሷ ላይ right click ታደርጉና በተመሳሳይ መልኩ insert caption የሚለውን click ታደርጋላችሁ ማለት ነው። ከዛ በኋላ ያው figure ብሎ አይደል ያመጣል። By default የነበረው ነው። እኔ የምፈልገውን table ስለሆነ እዚህ ጋር label ላይ ገባና እቺን click አድርጌ table እላለሁኝ ማለት ልክ table click ሳደርግ ይኸው table 1 ብሎ ያመጣልኛል ማለት ነው። እዚህ ጋር የ table ኡን ስም ትጽፋላችሁ ማለት ነው። በዚህ መልኩ ትጽፋላችሁ። ከዛ በኋላ እዚህ ጋር ግን position ኑ መስተካከል አለበት። ከላይ ስለሆነ table ከሆነ ከላይ መቀመጥ ስላለበት እዚህ ጋር ትመጡና above selected item ራሱ automatically መርጦልኛል ማለት ነው። ልክ ስትመርጡ figure ከሆነ ከታች ያደርጋል፣ table ከሆነ ደግሞ ከላይ ያስቀምጣል ማለት ነው። ልክ ይሄን ከመረጣችሁ በኋላ okay ማለት ነው። ይሄው በዚህ መልኩ ርዕሱን አምጥቶልኛል። Size ኡን እንደ ቅድም እንዳረኩት አስተካክላለሁኝ። Okay፣ ሌላ table እፈልጋለሁኝ። ይሄው ሁለተኛ table እዚህ ጋር አለ። ስለዚህ እሱ ላይም በተመሳሳይ መልኩ right click አደርግና table ኡ ላይ insert caption click አደርጋለሁኝ። ከዛ በኋላ table 2 ብሎ አምጥቶልኝ ሁለተኛ table ስለሆነ ማለት ነው። Training table ልበለው። ስለዚህ title ኡን በዚህ መልኩ ታስገባላችሁ። Label ኡ ካልተመረጠ እሱን መምረጥ ግድ ነው። Position ኑን ማስተካከል። ከዛ በኋላ okay automatically ራሱ ስለሚያስተካክል ይሄን okay እላለሁኝ። ይኸው በዚህ መልኩ አመጣልኝ ማለት ነው። 12 ላይ አደርጋለሁኝ ጥቁር። ሌላም table እፈልጋለሁ ካለ ማለት ነው። አሁን የለም ማለት ነው። ስለዚህ ስለሌለ አሁን የወሰድኳቸውን ሁለቱን table ኦች ብቻ እዛ list ላይ እንዲያወጣልኝ አደርጋለሁኝ ማለት ነው። በተመሳሳይ መልኩ ወደ ላይ እንሄዳለን። List of table የሚቀመጥበት ቦታ ላይ እንሄዳለን ማለት ነው። List of table እዚህ ጋር ፔጇ ላይ click ማድረግ ግድ ነው። በዚህ click ካላረጋችሁ የሚቀመጠው የት ነው? ይሄ cursor ኡ active ሆኖ የተቀመጠበት ቦታ ላይ ስለሆነ የሚቀመጠው ይህን click ማድረግ ግዴታ ነው ማለት ነው። Click እናደርጋለን። ከዛ በኋላ reference ላይ ከገባን በኋላ የቅድሙን ጠቀመው ነው፣ እሱን ነው መልሰን የምንጠቀመው። Insert table of figure የሚለው ላይ click እናደርጋለን ማለት ነው። ከዛ በኋላ ይኸው በምትመለከቱት መልኩ preview ን እዚህ ጋር አሳይቶናል ማለት ነው። Print preview ነው ይሄ፣ ቅድም እንዳየነው print ሲደረግ ይሄን ይመስላል። Web preview ይሄን ይመስላል። ከዛ በኋላ እዚህ ጋር show page number፣ page number ያው እንዲገባ ከፈለጋችሁ active መሆን አለበት ማለት ነው። ካልፈለጋችሁ ደግሞ ማጥፋት ትችላላችሁ ማለት ነው። ይኸው በዚህ መልኩ ባዶ ይሆናል ማለት ነው። እኔ ስለምፈልግ active አድርጌዋለሁኝ። ከዛ በኋላ ጀነራል ላይ እዚህ ጋር መቀየር ያለበት ነገር ካለ ትቀይራላችሁ። ግን default ቢሆን አሪፍ ነው ማለት ነው። ከዛ በኋላ ምንም ሳትነኩ እዚህ ጋር okay ማለት ነው። አለቀ። ይኸው በዚህ መልኩ እኔ የነበረኝ ሁለት table ስለሆነ ሁለቱን እዚህ አውቶማቲክ በሆነ መንገድ አስገባልኝ ማለት ነው። ስለዚህ በዚህ መሰረት ሶስቱን መስራት ቻለን ማለት ነው። I think ግልጽ ይመስለኛል። ግልጽ ያለው ነገር ካለ comment ላይ ጥያቄ ያስቀምጡልን። በዚህ መልኩ አውቶማቲክ የሆነ table content ሰራን። ከዛ በኋላ አውቶማቲክ የሆነ list of figure ሰራን። መጨረሻ ላይ ደግሞ አውቶማቲክ የሆነ list of table በዚህ መልኩ መስራት ቻለን ማለት ነው። አሁን ለምሳሌ ይሄንም ቅድም እንዳደረግነው control ን ይዤ አንዱን table ላይ click ሳደርግ ወደዛ page ነው የሚሄድልኝ። አሁን ለምሳሌ አምስተኛ page ላይ አይደል ያለው ይሄ? ልክ ይሄን click ሳደርግ ወደ አምስተኛው page ራሱ exactly ርዕስ ወዳለበት ነው የሚወስደኝ ማለት ነው። በተመሳሳይ መልኩ image ኡንም በዛ መልኩ ይሰራልኛል ማለት ነው። በዛ መልኩ ለምሳሌ figure፣ ለምሳሌ አሁን እዚህ employee image የሚለውን እሱን ብፈልግ control ን ይዤ እቺ ርዕሷ ላይ click ሳደርግ ወደ እሱ image ቀጥታ ይወስደኛል ማለት ነው። ይኸው ስለዚህ አውቶማቲክ መሆኑ በጣም ብዙ ጥቅም ነው ያለው ማለት ነው። ስለዚህ በዚህ መልኩ document ኦቻችን ላይ አውቶማቲክ የሆነ table of content፣ automatic የሆነ list of figure እና አውቶማቲክ የሆነ list of table ን መስራት ቻለን ማለት ነው። ስለዚህ ይህን ይመስላል የዛሬ ቪዲዮአችን። ግልጽ ያልሆነ ነገር ካለ comment ላይ አስቀምጡልን። ሌላም እንዲሰራላችሁ የምትፈልጉት ነገር ካለ comment ላይ ጻፉልን። እናመሰግናለን። ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ ቤተሰብ ሁኑ፣ እኛንም ደግፉ እንላለን። እንዲሁም እናንተ ከተጠቀማችሁ ለሌሎች share በማድረግ ተባበሩ እንላለን።